እባክህ ባለስልጣኖችን ይቅር በል። የጥንት በደም ባህር ላይ ደማህ እግዚአብሔር ወንድም ወንድሙን ገሎ ስልጣን ላይ የተቀመጠበትን ዘመን ይቅር በል። የብዙ እናቶች እንባ፣ የሕፃናት እንባ፣ በእኛ ፊት በእኛ ሀገር የተገፉት ሴቶች ጉዳይ የተደፈሩበት፣ በአምሳል የፈጠርከውን እግዚአብሔር በጾታ ክፋት አድርገናል። የኢትዮጵያ ወንዶች እግዚአብሔር ወክዬ ንስሐ እገባለሁ። እግዚአብሔር ሆይ ግፍ ተሰርቷል፣ ተደብድበዋል፣ አካል ተደብድበዋል፣ ደምተዋል። ዛሬም እየተጎዱ ናቸው። አሲድ እየተደፋባቸው ናቸው። እግዚአብሔር ሆይ በሃይማኖት ስምስ በነ ደቂቅ እስጢፋኖስ የተደረገው ግፍ አለ፣ ግፍ አለ፣ ደም አለ። ስምህን የጠሩ ወገኖች ጻድቃንን ቅዱሳን የተገፉባት ምድር ናት። አንድ ጊዜ ምሕረት አድርግልን ጌታ ሆይ።
የኃጢአታችን ጥልቀት ሰፊ ነውና እንቀጥላለን። ንስሐ ገብተን ከዚህ ተራራ ከወረድን ይበቃናል።
እግዚአብሔር ሆይ መጀመሪያ ስለ ራሴ ንስሐ ገባለሁ። በማወቅ ባለማወቅ በራሴ በዕለት ዕለት እንቅስቃሴና በመሪነቴ ዘመን ለበደልኩ ይቅር በለኝ። ስለ ዘሬ በደል፣ ስለ ኦሮሞ በደል፣ ስለ አማራ በደል እኔ ስለማላቃቸው በስም ዘርዝሬ ስለማልጨርሳቸው ከ80 በላይ ብሔር ብሔረሰቦች በዚህ በባንዲራ ስለሚመሰሉ የኢትዮጵያ ብሔር ብሔረሰቦች በደል ሁሉ እባክህ ወክዬ እለምንሃለሁ፣ ይቅር በለን። እግዚአብሔር ሆይ ከጥንት ዘመን ጀምሮ በምድራችን ስለተሰራው ግፍ፣ ስለፈሰሰው ደም፣ ስለተዛባው ፍትህ እባክህ ይቅር በለን። ዛሬም ዕለት በዕለት እየሆነ ስላለው ደም መፍሰስ፣ ስለ ፍትህ መዛባት እግዚአብሔር አምላኬ ሆይ ይቅር በለን። በዚህ በተቀደሰ ስፍራ ሆነን እግዚአብሔር ሆይ ኢትዮጵያን የሚወክል ባንዲራዋን ይዤ እጄን ወደ አንተ እዘረጋለሁ። እግዚአብሔር እባክህ በምድራችን ስለሚመለከው የጣዖት አምልኮ ምድራችንንና መሪዎቻችንን የቤተ ክርስቲያን መሪዎቻችንን ሕዝባችንን እባክህ ይቅር በል። እግዚአብሔር ሆይ አንተም አትከብርበት በምድራችን ስለሚከናወነው ክፉ የጣዖት አምልኮ በኢየሱስ ክርስቶስ ስም ይቅር በለን። እባክህ ምሕረት እጅ ትዘርጋለን። እግዚአብሔር ሆይ በዘር በመከፋፈል ስላዛባነው ፍትህ፣ ስለለያየነው ነገድ፣ ስላፈረስነው መሰዊያ እባክህ ይቅር በለን። እግዚአብሔር ሆይ በኢትዮጵያ ስላሉ ብሔር ብሔረሰቦች ሁሉ እነሱን የሚወክለውን ይሄን ባንዲራ ይዤ በዚህ በተቀደሰ ስፍራ ቆሜ ንስሐ እገባለሁ። እባክህ ይቅር በለን። ስለ ኢትዮጵያ መሪዎች ይቅር በለን። ስለ መሪያችን ስለ ጠቅላይ ሚኒስትር ይቅር በለን። በክልል ስለሚፈሰው ደም የክልል መሪዎችን ይቅር በለን። እግዚአብሔር ሆይ በከተማችን ስለሚሆነው ግፍ፣ እግዚአብሔር ሆይ ስለሚደረገው የፍትህ መዛባት እግዚአብሔር ሆይ እኔና አብሮኝ የሚመሩ መሪዎችን ይቅር በለን። እግዚአብሔር አምላካችን አባታችን ከምዕራብ፣ ከምስራቅ፣ ከሰሜን፣ ከደቡብ በመሃል ኢትዮጵያ ስለሆነው ግፍ፣ ስለነበረው በደል፣ ስለ ፍትህ መዛባት፣ ስለፈሰሰው ደም፣ ስለፈሰሰው እንባ እግዚአብሔር ሆይ ይቅር በለን። እለምንሃለሁ እግዚአብሔር ሆይ እባክህ በኢትዮጵያ የፈረሰውን መሰዊያ አንተ እንድታድስ፣ በዚህ በተነሳሳው እሳት revival በኢትዮጵያ እንዲሆን፣ ሰላም በኢትዮጵያ እንዲሆን፣ እግዚአብሔር ሆይ ድህነት ከምድራችን እንዲሰበር እባክህ ይቅር በለን። እግዚአብሔር ሆይ እባክህ ይቅር በለን። እባክህ በደላችንን ሁሉ ይቅር በለን። በሁሉም ብሔር ብሔረሰብና ነገድ ስም ስለሆነው ግፍና በደል ወክዬ እለምንሃለሁ። እግዚአብሔር ሆይ ፈጽሞ ይቅር በለን። ምሕረትህ ይብዛልን። በአብያተ ክርስቲያናት በሚሆን እግዚአብሔር ሆይ አንተን የማያስከብሩ የስህተት ትምህርቶች ይቅር በለን።
ምሕረትህ ለኢትዮጵያ ምድር ይብዛ። እግዚአብሔር አባት ሆይ እባክህ በይቅርታ አግኘን። በስምህ ስለሚሰራ የስህተት ትምህርት ይቅር በለን። እግዚአብሔር ሆይ የቤተ ክርስቲያን መሪዎችን ይቅር በል። የሀገር መሪዎችን ይቅር በል። ምድራችንን ይቅር በል። አብያተ ክርስቲያናትን ይቅር በል። እባክህ እግዚአብሔር ሆይ ለሀገራችን ራራ። በዚህ እግዚአብሔር ሆይ ኤልያስ በስምህ ተወዳድሮ ባሸነፈበት፣ አምላክነትህ በተገለጸበት ቅዱስ ስፍራ ቆመን እንለምንሃለን። በስምህ እንወዳደራለን። በስምህ እንወራረዳለን። እግዚአብሔር ሆይ እባክህ ምድራችንን አንተ አስባት። ኢትዮጵያን አንተ አስብ። ሕዝቦቿን አንተ አስብ። በሰቆቃ ያሉ፣ በስደት ያሉ፣ በረሃብ ያሉ፣ በብዙ መከራ፣ በሕመም፣ በጉስቁልና ያሉትን እግዚአብሔር አስብ። እባክህ ይቅር በለን። ምሕረትህ ስለሚበዛ፣ በፊትህ ንስሐ ስንገባ ስለምትመለስ፣ ስለ ርኅሩህ ልብህ አመሰግንሃለሁ። ይቅር ስላልከን አመሰግንሃለሁ። ክብር ለስምህ ይሁን። አሜን።
በዓለም በመፈናቀል አንደኛ ሆነናል። ምናልባት ቀጥሎ ደግሞ በደም መፍሰስም በቃ። ስለዚህ ምናልባት ከእህቶቻችን አንዷ እህት ወይም አንድ ወንድም በምድራችን ከ3 ሚሊዮን ድረስ የሚደርስ ውርጃ ይደረጋል በሀገራችን። በቀን ከ6000 በላይ ህፃናት፣ በማህፀን ውስጥ ያሉ ህፃናት ይሞታሉ። የውርጃ ክሊኒኮች በምድራችን እንደ አሸን ፈልተዋል። ቁጥር ስፍር የለውም። በዚህ አቅጣጫ ንስሐ መግባት የምትፈልግ ወይም የሚፈልግ ወንድም ካለ አዘጋጃችኋለሁ። ወደ ውስጣችን በሚመጣው ነገር እኛ ንስሐ እንገባለን። እግዚአብሔር ወደ ልባችን በሚያመጣው አንዳንድ ነገሮችን ይዘን እንቀርባለን። እኔ ግን በቅርብ ጊዜ ያጋጠመኝ ነገር አለ። በቅርብ ጊዜ ሰሜን ወዳለው ፕሮጀክታችን፣ ወደ ጎንደር ያለው ትምህርት ቤታችን አሁን ሂጄ ነበር። የዛሬ 3 ሳምንት የሚሞላ አይመስለኝም። እና ከነገዳችን 12ኛው ነገድ፣ 12 ነገድ ወደኋላ፣ ብዙ ጊዜ በሀገራችን ከሶስት ከአራት ትውልድ በላይ አናውቅም። የእኛ መስመር ግን እስከ 17 ተጽፏል። እግዚአብሔር ሲያድለን ነው ብዬ አስባለሁ። መጽሐፉም ስላለ 12ኛው አካባቢ ነገድ ስንደርስ አያታችን 12ኛው ነገድ የኖረችበት በፋሲል ግንብ አድያም ሰገድ በሚባል ቤተ መንግስት ነው። እና ሁለት ሶስት ጊዜ የቅርብ ጊዜ ተመላልሻለሁ። ከዛ በፊትም ተመላልሻለሁ። ስለዛ ንስሐ ልገባ እፈልጋለሁ እኔን ስለሚመለከት። ግቢውን ስትገቡ ሰባት ቤተ መንግስታት አሉ። ንስሐ መግባት የምፈልገው በስያሜው ነው። አንዱ ቤተ መንግስት ላይ ታፔላ ተለጥፏል። መሲህ ሰገድ ይላል። መሲሁ የሚሰግድለት ንጉስ ማለት ነው። አንዱ ቤተ መንግስት ላይ አድያም፣ አርያምም ሊሆን ይችላል፣ ቀደም ብሎ አርያም የእግዚአብሔር መንግስት የሚሰግድለት ተብሎ ስያሜ ተሰጥቶታል። ስማቸው ኢያሱ፣ ስማቸው ፋሲል፣ ስማቸው ሌላ ሊሆን ይችላል። ነገር ግን የተሰጣቸው የንግስና ስያሜ ደግሞ አላቸው። አንዱ ቤተ መንግስት አእላፍ ሰገድ ይላል። አእላፋት የሚሰግዱለት ማለት ነው። አርያም የሚሰግድለት፣ መሲህ የሚሰግድለት። እግዚአብሔር፣ እኔ ይህንን ሳስብ አቅም አጣለሁ ወገኖች። የህዝብ ፈውስ ብቻ ሳይሆን የአመራር ፈውስ ያስፈልገናል ወገኖቼ። እግዚአብሔርን የተገዳደርንበት ዘመን ስንት ነው ጌታ? ስያሜያችን ጌታ ይዤ እቀርባለሁ በፊትህ ጌታ ሆይ። ምድራችን ለሰዎች የሰጠናቸው ስያሜ፣ ለአካባቢ የሰጠነው ስያሜ ጠንቋይ እየመራን የቤተ ክርስቲያን አስመስለን፣ ክርስትናን አስመስለን፣ ጥምቀት ስም አስመስለን፣ እግዚአብሔር ሆይ በፊትህ ስምህን የተገዳደርንበት፣ አንደኛውን ትእዛዝ የተላለፍንበት እግዚአብሔር ሆይ ምድራችን ይሄ ሁሉ ሲያንሳት ነው። ኦ ጌታ ሆይ ያንን ግቢ ይዤ ንስሐ እገባለሁ። ያንን ግንብ ይዤ ንስሐ እገባለሁ ጌታ ሆይ። ያንንን ፋሲል ግንብ ተብሎ ቱሪስት የሚያየውን ይዤ ንስሐ እገባለሁ ጌታ ሆይ። እነዛን ስሞች ይዤ ንስሐ እገባለሁ ጌታ ሆይ። በኦንላይን የምትከታተሉን በየቤታችሁ ሆናችሁ ንስሐ የምትገቡ ወገኖች እግዚአብሔር ልመናችሁና ንስሐችሁን ይቀበላል። በየደጃፋችሁ ናችሁ ቤተሰቦቻችሁን ይዛችሁ ልጆቻችሁን ይዛችሁ በዘሮቻችሁ በአያታችሁ በቅድመ አያታችሁ በሆነው በምታውቁት በማታውቁት ሁሉ የድፍረት ኃጢአትና የተሰወረውን ኃጢአት እያነሳችሁ በእግዚአብሔር ፊት ንስሐችሁ እንድትቀጥሉ እናበረታታችኋለን፣ እናበረታታችኋለን፣ እናበረታታችኋለን። ስለ ሐኪሞችና ስለ ጤና ባለሙያዎች እኔም ወክዬ ሐኪም በመሆኔ ንስሐ ገባለሁ። ብዙ ጊዜ ንስሐ ገብቻለሁ በሀገራችን፣ ዛሬም እንደዚሁ። ፈዋሾች ነን ወይስ ገዳዮች? በሀገራችን ያላችሁ ጤና ባለሙያዎች፣ ሐኪሞች እኔን ጨምሮ ፈዋሾች ነን ወይስ ገዳዮች? በየቀኑ ለሚጠፉ ሕፃናት 5 ወር እስከ 7 ወር የሀገራችንን ሕግ ለ8 ወር አንድ ቀን የቀረው ማስወረድ ይቻላል ይላል። ከ96 ጀምሮ ያለው የሀገራችን ሕግ አንድ ቀን የቀረው ለ8 ወር ድረስ ይቻላል ይላል። እግዚአብሔር ሆይ በሕጉ ዙሪያ ለሰራን ሐኪሞች፣ አሁን ደግሞ በውርጃ ላይ ለተሰማራን ሐኪሞች፣ ነርሶችና ጤና መኮንኖች፣ እግዚአብሔር ረዳቶች፣ ሆስፒታሎች፣ ክሊኒኮች፣ ብሉስታር የሚባሉ ክሊኒኮች፣ ማሪስቶፕስ የሚባሉ ክሊኒኮች፣ ስንት የግል ክሊኒኮች፣ የመንግስት ክሊኒኮችና ሆስፒታሎች እግዚአብሔር ሆይ በየቀኑ የህፃናትን ደም እያፈሰስን ያለ ነው። ወገኖቼ እንዲገባችሁ ብቻ እንዲገባችሁ በትልልቅ በርሚሎች ከ100,000 በላይ በርሚሎች ደም ቢደፋ ብላችሁ አስቡ። ወንዝ ነው። ትልልቅ ጋኖች 50,000 አላልኩም፣ ከ100,000 በላይ ቢደፋ ያን ያክል ነው። በየጊዜው ወንዝ ነው ወገኖቼ። ስለዚህ መጽሐፍ ቅዱስ ደምን ማፍሰስ ስላልጠላህ ደም ያሳድድሃል ይላል። ይቺ ሌሊት አልፈን ወደ ነገ ስንሻገር ከ5 እስከ 6 ሺህ ሕፃናት በሕይወት አይኖሩም። ይህ የደም እርግማን ነው። የደም እርግማን ነው። እግዚአብሔር ምሕረቱ እንዲያደርግልን።
ሃሌሉያ። በእውነት የእግዚአብሔር መንፈስ አለ። ሃሌሉያ። ስለዚህ እግዚአብሔርን በቃ እንዲረዳን፣ አቅም እንዲሆነን፣ ጉልበት እንዲሆነን እግዚአብሔር እሱ መልካም አባት ስለሆነ እዚህ በመሆናችን እሱ ሌላ ቦታ አይገኝም ማለት አይደለም። በሁሉ ስፍራ ያለ አምላክ ነው። ሃሌሉያ። ግን ኤልሳ በቃ አንድ ነገር ተማምኖ ነው፣ በቃ ከእናንተ አምላክ የኔ አምላክ ይሻላል፣ የእናንተ አምላክ ከሚሰራው የኔ አምላክ በስራ ያሳያችኋል ብሎ ነው እሱን ተማምኖ ነው በፊቱ የቀረበው። ስለዚህ የእኛ አምላክ ከሁሉ በላይ ነው። ኢየሱስ ያድናል። ሃሌሉያ። በእውነት የሚረዳ አምላክ አለን። የሚሰማ አምላክ አለን። ጩኸትን የሚያዳምቅ አምላክ አለን። በሱ ፊት ነው ዛሬ የተንበረከክነው። ስለዚህ እግዚአብሔር ሆይ በእውነት መጸለይ የምፈልገው በመጀመሪያ በጣም ቤተ ክርስቲያን መንቃት ያለባት ዘመን ነው። ለምን ሲባል ክፋት እየጨመረ ይሄዳል። ሁልጊዜ ግን ቤተ ክርስቲያን በበረታች ቁጥር የእሷ ኃይል ይገለጣል። ስለዚህ በቃ በንስሐ እንድንገባ የምፈልገው በጣም ቤተ ክርስቲያን ጉልበቷን ያጣችባት ዘመን ነው። አቅሟን ያጣችባት ዘመን ነው። በወንጌል መገለጥ በነበረብን ሰዓት በወንጌል ብዙ እየተሰራ አይደለም። ስለዚህ እግዚአብሔር ሆይ እኔን አስነሳኝ፣ እኔን ላከኝ፣ ለምድሬ እኔን ላከኝ፣ ለእስራኤል እኔን ላከኝ፣ ለኢትዮጵያ እኔን ላከኝ። አባ በማይገቡት ስፍራዎች ላይ እኔን ላከኝ። እግዚአብሔር ሆይ አባ እምቢ ባልንበት ቦታ ላይ እግዚአብሔር ሆይ ምሕረትህን እንጠይቃለን። እግዚአብሔር አባት ሆይ ወንጌልን ቸላ ባልንበት፣ ስራህን ቸላ ባልንበት፣ የቤተ ክርስቲያንን አባ አቅም ባዳከምንበት ዛሬ ይቅር በለን እንላለን። እግዚአብሔር ሆይ ስራህን እግዚአብሔር አባት ሆይ ባጎደልንበት ላይ አባ እግዚአብሔር ሆይ ለቤተ ክርስቲያን መድከም ምክንያት በሆንበት ቦታዎች ላይ ይቅር እንድትለን እንለምንሃለን። ምሕረት እንድታመጣ ለቤተ ክርስቲያን አባ፣ ምሕረት ለአገልጋዮች ምሕረት እግዚአብሔር ሆይ አባ፣ የአባቴን ስራ እሰራለሁ ብለን የምንነሳበት ዘመን እንድታመጣ እግዚአብሔር ዛሬ እንድትጎበኘን አባ እንጸልያለን። አባ ምሕረትህ ይምጣ በኢየሱስ ስም አባ፣ በእያንዳንዳችን ላይ ምሕረትህ ይምጣ፣ ምሕረትህ ይምጣ እግዚአብሔር ሆይ አባ። በእውነት ብርሃናችን ባላደመቅንበት ቦታ ላይ፣ ብርሃናችን እንዲታይበት ባላበራንበት ስፍራ ላይ ዛሬ በኢየሱስ ስም አባዬ ምሕረት እንጠይቃለን። ምሕረት በእያንዳንዳችን ላይ ይምጣ ዛሬ። በእውነት ምሕረት ያስፈልገናል አባ። ቤተ ክርስቲያን በብዙ ደክማለች። ቤተ ክርስቲያን በብዙ ተንገላታለች። እግዚአብሔር ሆይ፣ በኢትዮጵያ ላሉት ቤተ ክርስቲያኖች እግዚአብሔር ሆይ ምሕረትን አምጣ። ለቤተ ክርስቲያኖች እግዚአብሔር ዛሬ ምሕረትህን አምጣ አባ። አቅም ያግኙ እግዚአብሔር ሆይ፣ ማይቀላቀሉበትን እግዚአብሔር አባት ሆይ በጌታ በኢየሱስ ስም የሚለዩበትን ምሕረትህን እግዚአብሔር እንጠይቃለን አባ። በእውነት በብዙ በተቀላቀልንበት፣ በብዙ እግዚአብሔር ሆይ ዓለምን በመሰልንበት፣ እግዚአብሔር ሆይ አባ ባልተለየንበት ስፍራዎች ላይ እግዚአብሔር ሆይ በብሔር በቤተሰብ እየተጫወትን እግዚአብሔር ሆይ ዘሬ ይሄ ነው ይሄ ነው እያልን በቤተ ክርስቲያን ውስጥ አባ ዛሬ በኢየሱስ ስም ምሕረት ይምጣ አባ፣ ምሕረት ይምጣ እግዚአብሔር። እኛ አዲስ ፍጥረት ነን ብለን ተናግረን እግዚአብሔር ሆይ በሌላ በኩል ደግሞ ስለ ዘር እናወራለን። ዛሬ ምሕረት ይምጣ አባ፣ በኢየሱስ ክርስቶስ ስም በኢትዮጵያ ላይ ምሕረት ይምጣ። በኢትዮጵያ ላሉት ቤተ ክርስቲያኖች ምሕረት ይምጣ። በቤተ ክርስቲያን ላይ አባ በአገልጋዮች ላይ ምሕረት ይምጣ አባ። በእግዚአብሔር አባት ሆይ በለዩበት ስፍራዎች ላይ ዛሬ ምሕረት ይምጣ አባ። በእውነት ይሄ የቤተሰብ ነው፣ ይሄ የኔ ብሔር ነው እያለ እግዚአብሔር ሆይ በኢየሱስ ስም አባ፣ እግዚአብሔር አባት ሆይ አጥር ሁነን በምንቆምበት ቦታ ላይ አጥር ስላልሆንልህ እግዚአብሔር ሆይ ምሕረትህን አምጣ። በኢየሱስ ስም ምሕረትህ ይምጣ ዛሬ። ኦ እግዚአብሔር ሆይ በእውነት አንተ ትምራለህ እግዚአብሔር። ዛሬ ምሕረት ይሁን ለቤተ ክርስቲያኖች አባ፣ ለአገልጋዮች ምሕረት ይብዛ። በእውነት አባ ብዙዎቻችን በድለናል አባ። ብዙዎቻችን አባ በወገናችን ቁመናል አባ። ብዙዎቻችን እግዚአብሔር ሆይ አባ ያንተን ስም አላከበርንም አባ። ዛሬ በጌታ በኢየሱስ ስም ምሕረት ይብዛልን። በኢየሱስ ስም ምሕረት ይብዛልን። እግዚአብሔር ሆይ አባ በዚህ ቦታ አልገባም ብለን በመረጥንባቸው ቦታዎች ላይ እግዚአብሔር ሆይ የኔ ቋንቋ ይበልጣል ብለን ባወራንባቸው ቦታዎች ላይ ዛሬ በኢየሱስ ስም ምሕረት ይምጣ። በኢየሱስ ስም ምሕረት ይምጣ። በረከስንባቸው ቦታዎች ላይ አንደበታችን፣ አስተሳሰባችን በረከሰበት ዛሬ በኢየሱስ ስም ምሕረት ይምጣ። እግዚአብሔር ሆይ አንተ ትምራለህ። በእውነት ለኢትዮጵያ ጉብኝት ይሁን አባ፣ ለኢትዮጵያ ምድር ጉብኝት ይሁን አባ። የምትታይበት እግዚአብሔር ሆይ ዘመን ይሁን አባ። የምትወጣበት የምታድግበት እግዚአብሔር ሆይ የምትለወጥበት ዘመን ይሁንላት አባ። በብዙ አልቅሳለች፣ በብዙ ተበድላለች እግዚአብሔር። ብዙዎች እግዚአብሔር ሆይ ሕይወታቸውን አጥተዋል። ምንም በማያውቁበት ተንገላተዋል። እግዚአብሔር በኢየሱስ ስም አባ ብዙ ወጣቶችን እግዚአብሔር ሆይ አባ በደም መፋሰስ አባ የሉም አባዬ። ዛሬ በኢየሱስ ስም አባ እንድታቆመው እንጸልያለን። እግዚአብሔር ሆይ ጣልቃ እንድትገባ እንጸልያለን። ብዙዎችን እግዚአብሔር ሆይ አባ በኢየሱስ ስም አባ የምትቀሰቅስበት ዘመን እንዲሆን እንጸልያለን አባ። ኢትዮጵያ እንድታደጋት እግዚአብሔር በጌታ በኢየሱስ ስም አባ ብርሃናችን ይድመቅ ዛሬ። የቤተ ክርስቲያን ጉልበት ይታይ ዛሬ አባ። በኢትዮጵያ ላሉት ቤተ ክርስቲያኖች አባ ጉልበታቸው ይታይ አባ፣ ኃይላቸው ይታይ አባ። በኢየሱስ ስም በእኛ ምክንያት ጌታ ሆይ አባ አጋንንት እንደማይሰራ፣ የጨለማ ስራ እንደማይሰራ እግዚአብሔር እኛ በመኖራችን ምክንያት ያንተ እጅ ጣልቃ እንደሚገባ እግዚአብሔር ሆይ እናውቃለን። በኢየሱስ ክርስቶስ ስም ጌታ ሆይ ዛሬ ጣልቃ እናስቆማለን። በኢየሱስ ስም ያንተ እጅ ጣልቃ ይግባ። በኢትዮጵያ ምድር ላይ አሁን ደም በሚፋሰስበት ቦታ ላይ እጅ በኢየሱስ ስም ጣልቃ ይግባ። እግዚአብሔር ሆይ በኢየሱስ ክርስቶስ ስም እንድታቆመው እንጸልያለን። እንድታበርደው እንጸልያለን። ልቦናቸው እንድትመልሳቸው እንጸልያለን። አባ እግዚአብሔር ሆይ በኢየሱስ ስም አባ እንደሞ እንጸልያለን። ብዙዎች ጌታ ሆይ በእውነት አባዬ ልጆችን በሚያወርዱበት እግዚአብሔር ሆይ አንተ በምትጸየፍበትን እግዚአብሔር አባት ሆይ አሰራር ዛሬ በኢየሱስ ስም ምሕረት እንዲበዛ እንጸልያለን። እግዚአብሔር ሆይ አባዬ ዛሬ እንድትረዳን አባ እግዚአብሔር ሆይ ኤልያስ ብዙ ቋንቋ አልተጠቀምም በፊት ሲመጣ። እግዚአብሔር ሆይ አንተ እሱ መተማመንና ልቡ ነው ያስፈለገው። ዛሬ እግዚአብሔር ሆይ በብዙ ቋንቋ አንመጣም፣ ልባችንን እንሰጣለን። በብዙ ቃላቶች እግዚአብሔር ሆይ በፊት አንቆምም፣ ግን አንተን ታምነን እንመጣለን። እግዚአብሔር ሆይ ምድራችን አስብ እንልሃለን። እስራኤልን አስብ እንልሃለን። ኢትዮጵያንን አስብ እንላለን። አባ በጌታ በኢየሱስ ክርስቶስ ስም ጌታ ሆይ ምሕረት ይብዛል። እርዳን እግዚአብሔር ሆይ። እግዚአብሔር ሆይ አስበን አባ። ይኸው እኛ አለን ላከን እንልሃለን። ያንተን ስራ እግዚአብሔር ሆይ የወንጌልን ስራ እግዚአብሔር ሆይ መድረስ እንፈልጋለን። ብዙዎች በሞት ሳይሄዱ አባ፣ ብዙዎች ከዚህ ምድር ላይ ሳይለዩ እግዚአብሔር በወንጌል ማረስ እንፈልጋለን። ስራን መስራት እንፈልጋለን። በጌታ በኢየሱስ ስም ጌታ ሆይ በደከምንበት ይቅር በለን። ምሕረት ይብዛ አባ። በቤተ ክርስቲያን ላይ ምሕረት ይብዛ። ቸላ ባልንበት ምሕረት ይብዛ። ባንቀላፋንበት ምሕረት ይብዛ። በደከምንበት ምሕረት ይብዛ። በዛልንበት ምሕረት ይብዛ። ባልተማመንበት ምሕረት ይብዛ። እግዚአብሔር ሆይ አንተን መጀመሪያ ባላረግንበት ምሕረት ይብዛ። ቤት ይበልጣል ባላልንበት ምሕረት ይብዛ። የእግዚአብሔር ቃል ይሻላል ባላልንበት ምሕረት ይብዛ። እግዚአብሔር ዋና ነው ባላልንበት ምሕረት ይብዛ። ስራህን ባስተጓጎልንበት ምሕረት ይብዛ። እግዚአብሔር ብዙዎችን እግዚአብሔር መድረስ ትፈልጋለህ። ዛሬ እግዚአብሔር አባት ሆይ እኔን ላከኝ እንዳለ ይኸው አለንልህ አባ፣ አለንልህ፣ እርዳን። እግዚአብሔር እኛን ላከን እንላለን። ለምድራችን መቆም እንፈልጋለን ጌታ ሆይ። በንስሐ ብቻ ሳይሆን፣ በንስሐ በጸሎት ብቻ ሳይሆን በአካል እግዚአብሔር ወንጌልን በመናገር መድረስ እንፈልጋለን። ባልተደፈሩባቸው ከተማዎች መግባት እንፈልጋለን። አባ ጌታ ሆይ ማንም ባልገባቸባቸው ጌታ ሆይ አባይ እግዚአብሔር ሆይ መግባት እንፈልጋለን። ጌታ ሆይ ዛሬ እርዳን አባ። በተቀመጥንበት ዛሬ ጌታ ሆይ በእውነት ምሕረት ይብዛ። በእውነት ብዙ ተቀምጠናል እግዚአብሔር፣ ብዙ ተቀምጠናል እግዚአብሔር። ዛሬ እርዳን እንላለን። ወደ ራሳችን መልሰን፣ ወደ አንተ ሀሳብ መልሰን፣ ወደ ቃል መልሰን ጌታ በብዙ ተሸፍነናል። በብዙ ሽፋን አለን እግዚአብሔር። ያልሆነውን ለማሳየት ጥረናል እግዚአብሔር። የሌለው አለ በማለት እግዚአብሔር በብዙ እግዚአብሔር ሆይ አባ እግዚአብሔር ሆይ በብዙ ሽፋን አለን። ግን ዛሬ በኢየሱስ ክርስቶስ ስም እግዚአብሔር ሆይ ብዙዎች ከሚጠፉበት ጌታ ሆይ ብዙ ወጣቶች እግዚአብሔር ሆይ በሚበሉበት አባ ብዙ ሰዎች ጌታ ሆይ ነፍሳቸውን በሚያጡበት፣ ብዙዎች በሚጨነቁበት ዛሬ በጌታ በኢየሱስ ስም ቤተ ክርስቲያንን እኛ እንድታነቃ እንጸለይ ነው። እርዳን ጌታ ሆይ፣ አግዘን መንፈስ ቅዱስ ጌታ ሆይ መድረስ እንድንችል ዛሬ እርዳን። በዚህ በኩል ምሕረት እግዚአብሔር ሆይ ይምጣ።
እኔም ደግሞ ጌታ ሆይ ንስሐ እገባለሁ በዚህ ሰዓት። የሰማይ አምላክ እግዚአብሔር ሆይ፣ የዘላለም አምላክ እግዚአብሔር ሆይ፣ አሁንም በእውነት እኔም ወንድሞቼና እህቶቼ ጋር አብሬ ንስሐ እገባለሁ። ስለ እስራኤል ምድር፣ ስለ እስራኤል ወጣቶች እናቶች፣ ስለ ኢትዮጵያ ወጣቶች እናቶች አፓላ በሚያደርጉት ጌታ ሆይ ዛሬም አባ ምሕረት እንድታረግልን የለምንሃለሁ። ይቅር እንድትለን አባን የለምንሃለሁ። አባ ምኑንም ሳያውቁት የኔ ጌታ አባ ብዙዎች አባ በዚህ ያልፋሉ። ጌታ ሆይ እግዚአብሔር ሆይ ኃጢአቱን በደሉን ጌታ ሆይ ገብቶ ውስጣቸውን ሳያውቁት የኔ ጌታ በዚህ ውሳኔ የሚወስኑትን ዛሬ የኔ ጌታ ማረን እንልሃለን። የኔ ጌታ ይቅር እንድትለን አባን የለምንሃለሁ። ማረን የኔ ጌታ አባ። በኢትዮጵያ ምድር አባ ብዙ ነገር አባ እየተሰራ ነው። ዛሬም የኔ ጌታ አባ ማረን እንልሃለን። የኔ ጌታ በእውነት ይቅር በለን አባ፣ ማረን እንልሃለን አባ። በእስራኤል ምድርም እንደዚሁ አባ ወጣቶች የኔ ጌታ አባ ኃጢአት መሆኑን ሳያውቁ የኔ ጌታ አባ ምንም መስሎ ሳይታያቸው አባ በዚህ የሚያልፉ ብዙዎች አሉና ዛሬን የንስሐ እገባለሁ። እስራኤልን ኢትዮጵያን ዘና አባ በፊት እንወድቃለን። ይቅር በለን አባ፣ ማረን እንልሃለን አባ። በእውነት ይቅር በለን የኔ ጌታ። የተሰራውን በደል ኃጢአት፣ ብዙ ደም የፈሰሰውን አባ፣ ብዙ ውርጃ የሆነውን የኔ ጌታ ይቅር እንድትለን አባ እኔ እለምንሃለሁ። ማረን እንልሃለን የኔ ጌታ። ዛሬም የኔ ጌታ አንተ በምትገኝበት አባ በዚች ቀን አባ በፊት ወድቀናል። ዛሬ ንስሐችን እንድሰማን አባ እኔ እለምንሃለሁ። ዛሬ በደላችን ኃጢአታችን አባ ዛሬ በእውነት እንድታጥበን አባ እኔ እለምንሃለሁ። በስምህ ስልጣን አባ ይቅር እንድትለን አባ ማረን። አሁንም የኔ ጌታ በደምህ እጠበን የኔ ጌታ፣ በቅዱስ ደምህ እጠበን። የእስራኤል ቅዱስ እግዚአብሔር ሆይ በእውነት ያንተ ደም ኃጢአትን ሁሉ ያነጻል ተብሎ እንደተጻፈ ዛሬ እግዚአብሔር ልጅ ኢየሱስ ይቅር እንድትለን እለምንሃለሁ። ይቅር እንድትለን አባ ሁላችንም በፊት ወድቀናል የኔ ጌታ። ዛሬ ያለንበት አባ የምድራችን አባ በእውነት ይህንን ጌታው ያልሰራ ማንም አይኖርም የኔ ጌታ። ዛሬ ግን ይቅር በለን፣ በደምህ እጠበን የኔ ጌታ። እግዚአብሔር ሆይ ማረን፣ ማረን እልሃለሁ የኔ ጌታ አባ በእውነት ይቅር በለን። በማወቅ ባለማወቅ የኔ ጌታ ብዙዎች በዚህ የወሰኑትን አባ ዛሬ የኔ ጌታ በእውነት ይቅር ብለህ በንስሐ ጌታ ሆይ በእውነት ወደፊት እንድታመጣቸውን የለምንሃለሁ። ይቅር በለን አባ። እግዚአብሔር ሆይ ይህንን ሰዓትና ጊዜ ስለሰጠን እናመሰግንሃለን። ዛሬ የኔ ጌታ በዚች ቀን አባ በዚች ሰዓት አባ ልትጎበኘን ስለፈለክ አባ በእውነት ሸክማችን ቀንበራችን አባ ከላያችን ላይ ልታነሳ ስለፈለክ በእውነት የኔ ጌታ አባ እናመሰግንሃለን፣ እናከብርሃለን አባ። ይቅር ስላልከን እናከብርሃለን። ተባረክ እንልሃለን አባ። በእውነት ጊዜውን ሰዓቱን ሁሉ ደግሞ ለአንተ ሰጥሃለሁ በጌታ በኢየሱስ ስም አሜን።
አንድ ቃል አነብና በዛ ቃል መሰረት አብረን ንስሐ እንገባለን። ምድራችንንም በዚህ ቃል ንስሐ እንገባለን። ሁላችንም የት እንዲህ በየትኛው መንገድ ላይ ነው? ምን ይላል ያዕቆብ 1 ላይ እንዲህ ቃል ወዮላቸው በቃየል መንገድ ሄደዋልና። ምን ይላል? ወዮላቸው በቃየል መንገድ ሄደዋልና ስለ ደሞዝም ለበዓል ስህተት ራሳቸውን አሳልፈው ሰጥተዋል፣ በቆሬብም መቃወም ጠፍቷል። ወዮላቸው በቃየል መንገድ ሄደዋል። ወዮ የሚባለው እንግዲህ ታውቁታላችሁ ሁላችሁም እዚህ በደንብ አገልጋዮች ስለሆናችሁ። ወዮላቸው በቃየል የቃየልን መንገድ እስቲ በየትኛው መንገድ ነን እኛስ? የቃየል መንገድ ሶስት መንገዶች ናቸው እዚህ ላይ የሚናገረው። የቃየል መንገድ ስህተቶች ሶስት ናቸው። አንዱ መስዋዕት ያቀረበው መስዋዕት ከምድር ፍሬ ነው፣ ግን ልቡ ነው ስህተቱ አይደለም። እስቲ የኔና የናንተስ መስዋዕትስ ንስሐ የምንገባበት በእግዚአብሔር ቤት ውስጥ እናገለግላለን፣ እግዚአብሔርን እያገለገልነው ነው። ግን ልባችንስ ከእግዚአብሔር ጋር ነው? እውነተኛ አገልግሎት እያገለገልን ነው? እኔ ይሄ ቃል በዚህ ዓመት በጣም እየሞገተኝ ስላለ ነው አሁን አብሬያችሁ ልጸልይ የፈለግኩት።
እስቲ አገልግሎታችሁን እዩ የምታገለግሉ ሌሎቻችሁም እስቲ እዩ መንገዳችን እንዴት ነው? የቃየል መዘመር ይቻላል፣ በቤተ ክርስቲያን ውስጥ መስበክም ይቻላል፣ ብዙ activity ዎችን ማድረግ እንችላለን። ግን ልባችንስ? የቃየል ችግሩ ልቡ ነው። የሚገርመው እኮ ቃየል የእግዚአብሔር ድምፅ አልጠፋበትም። ዛሬም በእኛ ቤተ ክርስቲያን፣ በእኛ ምድር፣ በእኛ ቤት፣ በእኛ አካባቢ የእግዚአብሔር ድምፅ አልጠፋም። አይደለም እንዴ? እግዚአብሔር ይናገራል። ልባችንስ? ቃየል እኮ ልቡ ደንዳና ነበረ። እግዚአብሔር እየተናገረው ኃጢአት በደጅ ታደባለች እያለው እየተናገረው ግን እሱ ልቡ በጣም ደንዳና ስለነበረ በዛው ነበር የቀጠለው። ዛሬ በቤተ ክርስቲያን እግዚአብሔር ተመለሱ እያለን እግዚአብሔር እየተናገረን ድምፁን እየሰማን እኛስ እንዴት ነን? መንገዳችን እንዴት ነን? እንዴት ነን መንገዳችን? ራሳችንን እንዳይ ይፈልጋለሁ። የኢትዮጵያ ቤተክርስቲያንም እንደዚሁ ራሷን እንድታይ ንስሐ እንገባለን በዚህም ዙሪያ።
እንግዲህ በዚህ ንስሐ ስንገባ ቃየል አንዱ ሐሳቡ እግዚአብሔርን ምርጫ ለማሳጣት ነበር። በጊዜው እሱ ብቻ ስለነበረ አቤልን ብገለው እግዚአብሔር ምን ምርጫ አለው? ከኔ ነው መስዋዕቱን የሚቀበለው ብሎ እግዚአብሔርን ጭምር ነው ምርጫ ለማሳጣት የፈለገው። ወገኖቼ እነዚህ ድንጋዮች እንኳን ለእግዚአብሔር ይነሳሉ። እኛን እድል ሰጥቶን እንጂ አንዳች ስለጎደለው በእኛ የማይገለገል አምላክ የጎደለብንን ሰዎች ሰብስቦ እግዚአብሔር ወደ ራሱ ያመጣን። አቤቱ እግዚአብሔር ሆይ ዛሬ ደግሞ የአገልጋዮችን በመድረክ ላይ ለቆም ነው፣ በስምህ ለዋሸ ነው፣ በስምህ ላጭበረበር ነው፣ ያላልከውም ባል ነው። እግዚአብሔር ሆይ በፊት ስለተሰራው ግፍ ክፉ ልብ ይዘን በዘመርንበት ወገኖቼ እግዚአብሔር ባለፈው ዓመት ላይ የተናገረኝ ነገር አለ። ዛሬም በዚህ ቴሌቪዥን በዚህ website ላይ የምታዩትም እንዲህ አለኝ እግዚአብሔር፣ እያገለገሉ መድከም፣ እየዘመሩ እየሰበኩ መውደቅ፣ እየጸለዩ መጥፋት ሆኗል በዚህ ትውልድ መካከል። ልጄ ተመለሱ አለኝ። ሰው እያገለገለ መበርታት አለበት። ቃል እየሰማ እየዘመረ መጽናት መቆም አለበት። እየጸለየ እግዚአብሔርን ማግኘት አለበት። ለእኛ ግን ተቃራኒ ነው የሆነው። እያገለገልን የደከምን፣ እየሰበክን እየዘመርን የወደቅን፣ እየጸለይንም የጠፋን ህዝቦች ነን። ቤተ ክርስቲያን ይሄ ናት። የሌላው ህዝብ ነጸብራቅ ኃጢአት ባለማወቅም የሆነ ሊሆን ይችላል። የቤተ ክርስቲያን ኃጢአት፣ የአገልጋዮች ኃጢአት፣ የፓስተሮች አሁን አባቶች ተነስተው ንስሐ ግቡ ነው የሚሉት። ለዛ ዘር ምክንያት የሆኑ አባቶች ናቸው። በአባቶች ላይ እኛ ኃጢአት ጨምረናል። የእኛ ትውልድ ደግሞ አብዝቶታል። ንስሐ ግቡ ከሚባል ንስሐ ቢገቡ እንግባ ቢሉ አባቶች ቢመለሱ የቀደሙ አባቶች እኛም ለችግር ምክንያት ለሆን ነው ብንመለስ ትውልድ የማይመለስበት ምክንያት የለውም። ትውልድም መኮነን ክርስትና ድሮ ቀረ እያልን የምንልበት ሳይሆን እግዚአብሔር ዛሬ እንደ ቃየል ደም አፍሳሾች፣ እንደ ቃየል ጥላቻ፣ እንደ ቃየል እግዚአብሔር ራሱን እነሆ ማሳጣት ሌላ ምርጫ ማሳጣት እንደሞከርን ከቤተ ክርስቲያን ውስጥ በገፋናቸው ሰዎች በዘራቸው ምክንያት፣ በቋንቋቸው ምክንያት፣ በባህላቸው ምክንያት ብሎም ደግሞ የሐሰት አሰራሮችን እግዚአብሔር ሆይ ገንዘብ ለማግኘት እውነትን ወንጌል በተሸቀጠበት በእኛው መድረክ ላይ ሰይጣን እግዚአብሔር ሆይ ከረባት አስሮ እስኪሰብክ ድረስ እድል በተሰጠበት በዚህ ክፉ እግዚአብሔር ሆይ ጨለማው ብርሃን ከጨለመ ጨለማው ምን ያህል የበረታ ይሆናል። ዛሬ ቤተ ክርስቲያን በጨለመችበት እኔ ነኝ ጌታ ሆይ ሰው ላይ እጄን አልጭንም፣ ማንም ላይ አልጠቁምም። ጌታ ኢየሱስ በዚህ ተራራ ላይ ቆሜ እኔም በድያለሁ፣ ለበደሉ ምክንያት ተካፋይ ነኝና ዛሬ ወንድሞቼም በመድረክ ላይ ያሉትን ዘማሪዎች፣ በመድረክ ላይ ያሉትን ፓስተሮች፣ በስም ደግሞ ሐዋርያት ነን ተብለው ላሉት እግዚአብሔር ሆይ በስምህ በቤተ ክርስቲያን በክርስቶስ ስም ስለተሰራው ግፍ ስለተሰራው ኃጢአት፣ ስለተሰራው ክፋት፣ አመፅ እግዚአብሔር ሆይ ፍርድ ቤት የቀረብን እኛ ነን። ሌሎች የእኛ ዳኛ ሆኑ። የዳኞችን ዳኛ ይዘን ሳለ ዛሬ እግዚአብሔር ሆይ በዚች ጊዜ በዚች ቀን ለቤተ ክርስቲያን፣ ለአብያተ ክርስቲያን፣ ለካውንስሉ፣ ለአብያተ ክርስቲያን ለሚባሉት፣ ሊጠፋፉ ለሚፈልጉት፣ ሊካሰሱ ፕሮጀክት ለነደፉት፣ ለበደልንህ፣ ለበደልንህ፣ ወንጌልን ለሸቀጥንበት፣ ቤተ ክርስቲያን ሙት የሆነችበት፣ ታክቲክና ቴክኒክ ብቻ ያለበት፣ ሳትኖር አለ ብለን ያወጅንበት፣ መዝሙራችን ውሸት፣ ግብዝነት፣ ስብከታችን ውሸት በሆነበት እግዚአብሔር ሆይ የተጠየፍከውን መስዋዕት በመድረክ ላይ በፑልፒት ላይ ስላቀረብን፣ ስለ ራሴም፣ ስለ አገልጋዮች፣ ስለ መዘምራን፣ ስለ ፓስተሮች፣ ስለ አብያተ ክርስቲያን፣ ስለ ካውንስሉ እግዚአብሔር ሆይ ስለ አብያተ ክርስቲያን እርስ በርስ እግዚአብሔር ሆይ ተከፋፍሎ ለስልጣን ለክብር ብሎ ያንተን ስም ባዋረድንበት፣ ለአሕዛብ መሳለቂያ የሆንበት፣ መተረቻ የሆንበት ስምህን ነው ያቃለልነው። ሌላውስ እግዚአብሔር ቢሰርቅ ራሱ ነው የሰረቀው። እኛ እኮ ስምህን ነው ያዋረድነው። በውሸት ስምህን ነው እኮ እግዚአብሔር ማላገጫ ያደረግነው። በስምህ ነው እኮ የተሰራው ኃጢአት ሁሉ። ስንቱ ሴት ተደፈረ እግዚአብሔር ሆይ፣ ስንቱ ኃጢአት ተሰራ እግዚአብሔር ሆይ። አገልጋይ ተብሎ ስንቱ ነው ክፋትን፣ ማመፅን፣ የሰው ሀብት ዘርፈናል፣ ሰርቀናል። እግዚአብሔር ሆይ ማረን። ዛሬ እቺ ቀን አትለፈን፣ አትለፈን። ማንም ንጹሕ የለም። በድለናል፣ በድለናል። ደግመህ አስበን እግዚአብሔር ሆይ። ዳግም እግዚአብሔር ሆይ መስዋዕቱ ቆሽሿል፣ ፑልፒቱ ቆሽሿል፣ መስበኪያው ስፍራ ቆሽሿል። ከሱ ቆሻሻ በላይ ልባችን ቆሻሻ፣ እድፍ የተሞላ፣ ጥላቻ የተሞላ፣ ክፋትን የበዛ፣ የምናገለግልበት ዓላማ ሁሉ እግዚአብሔር ሆይ ለራስ ክብር ጥቅም ስምን ለማስከበር እግዚአብሔር ሆይ የምንሯሯጥበት ጊዜ ነው። እግዚአብሔር ሆይ ትውልድን ባንተ ልባቸውን ባንተ post ሳይሆን ራሳችንን post አድርገናል። ራሳችንን እግዚአብሔር አስታውቀናል። ዛሬ ግን ይቅር በለን። የኤልያስ አምላክ እጮኻለሁ። ዛሬም እድል ከሰጠኝ፣ እድሜ ከሰጠኝ የኤልያስ አምላክ ና በደምህ እጠበን፣ አንጻን፣ እጠበን፣ ለውጠን፣ ለውጠን። ከዚህ ጀምር። እህቶቼን ለውጥ፣ እኔን ለውጥ፣ ወንድሞቼን ለውጥ። እንዲህ መኖር አንፈልግም። ወይ ዛሬውኑ እዚህ ውሰደን እግዚአብሔር ሆይ። ምን ያደርግልናል ብንኖር ኃጢአት ለማብዛት ካልሆነ? ወይ ዛሬውኑ በቃችሁ በለን። እውነት እግዚአብሔር ሆይ የመጽሐፍ ቅዱሱ አምላክ ከተከተልን፣ የመጽሐፍ ቅዱሱ እግዚአብሔር አንተ ከሆንክ የአብርሃም የይስሐቅ የያዕቆብ አምላክ እቺ ቀን አትለፈኝ እኔን እግዚአብሔር ሆይ በቃኝ፣ በቃኝ ጌታ ሆይ ና፣ ና ስለ ቤተ ክርስቲያን በቃን ጌታ ሆይ። ዛሬ እግዚአብሔር ምሕረት እንድታደርግልን እንድታጥበን እንለምንሃለን ጌታ ሆይ። አንተ መች ሰው ታጣለህ እግዚአብሔር ሆይ። ፍቃድህን ለማስፈለግ ይህን ትውልድ ጥለህ ሌላ ማንሳት ትችላለህ። ነገስታትን ጥለህ ነገስታት ማንሳት ትችላለህ። ማን በእቅድ ፊት ይቆማል? ማን በዓላማ ፊት ይቆማል? እኛ ነን የተጣልን፣ እኛ ነን ስፍራ የለቀቅን። መልሰን፣ የኢትዮጵያ ቤተ ክርስቲያን መልስ እግዚአብሔር ሆይ። ደግሞ ይችን እስራኤልን መልሳት፣ አግኛት፣ ብርሃን ይብራላት፣ የእውነት ብርሃን ይብራላት። እግዚአብሔር ወንጌል በእነሱ በኩል መጥቶልናል። እግዚአብሔር መጽሐፍ በእነሱ በኩል መጥቶልናል። ዛሬ ግን እግዚአብሔር ሆይ ይህችን ምድር እንድታይ ለምንሃለሁ። በዙሪያ ካሉ ጠላቶቿ አስመልጣት፣ ምሕረት ስፍራ አድርጋት። እግዚአብሔር ሆይ እናመሰግንሃለን። እንደ ሰማን አምናለሁ። ግን እህቶቼም እኔም ናፍቆት አለን። ደጋግሜ የምጸልየው እናት ልጆቿን ጥላ ልጆች በቤት በራፍ ላይ ቆመው በናፍቆት እንደሚያለቅሱ ያንተን ክብር ናፈቅን። እግዚአብሔር ሆይ ታሪክ ተናጋሪዎች ሳይሆን በሕይወታችን ይገለጥ። ያ እውነተኛ የፍቅር እሳት ይውረድ። ያ የምህረት እሳት ይውረድ።
እግዚአብሔር ክፋትን ይብላ፣ ጣዖትን ይብላ። ዛሬም በኢትዮጵያ ምድር ያለ ጣዖት ይበላ፣ ይበላ። የትኛውም ከዘር በኋላ ያለ አጋንንት ይመታ። በወንዝ የሚመለክ፣ በዛፍ የሚመለክ፣ እንጨት ቀርጾ በሚመለክ፣ በየትኛውም መና እግዚአብሔር ዛሬ ይመታ። ኃይለኛው ይመታ፣ ይመታ። ጥንስሱን ገለበጥነው፣ ይገልበጥ። በዘር ያለ እርግማን፣ አለመሳካት፣ ጭንገፋ፣ ሞት፣ ጥፋት ገለበጥነው፣ ይገልበጥ። ምሕረት በእኛ ላይ ትሁን። እርግጠኛ ነኝ ስለሰማህን እናመሰግንሃለን። ክበር፣ ከፍ በል፣ በኢየሱስ ስም አሜን።
የሴኬም ሰዎች ደግሞ በአቢሜሌክ ተነሱበት፣ እሱንም ጨረሱት። ባጭሩ ንጉሱ፣ አመራሩና ህዝቡ ተጨራረሱ። ምን ሆነ? ሴኬም የደም ከተማ ሆነች። አሁን ምክንያቱ ምንድን ነው? እሱን ለማወቅ ምዕራፉን በደንብ አንብቡት። ለካ ይሄ የሆነበት ምክንያት የመጨረሻው የምዕራፉ ቁጥር 57 ላይ የመጨረሻው ምዕራፉ ሲናገር እንደዚህ ይላል። እንዲሁ 70 ወንድሞችን በመግደል አቢሜሌክ በአባቱ ላይ ያደረገውን ክፋት እግዚአብሔር መለሰበት። እግዚአብሔር የሴኬምን ሰዎች ክፋት ሁሉ በራሳቸው ላይ መለሰባቸው። የይሩበኣልም ልጅ የኢዮአታም እርግማን ደረሰባቸው። አስገራሚ ነው ታሪኩ። በደንብ ስታነቡት ይገባችኋል። ጌዴዎን የሚባል ሰው ነበር። ሁለተኛ ስሙ የሩበኣል ነው። 40 ዓመት ምድሪቱ አረፈች። ለጌዴዎን 70 ልጆች ነበሩት። 71ዱ ወጣ ብሎ የተወለደ ልጅ ምን አደረገ? የጌዴዎንን 70 ልጆች ገድሎ ደም አፍሶ ነገሰ። በዚህ ላይ ህዝቡ ተባበሩት። ምን በማድረግ? ገንዘብ በመስጠት ተባበሩት። ወረበሎችና ወንበዴዎች በመቅጠር ረዱት። 70 ሸቅል መዝነው ሰጡት ይላል። ምዕራፉ ረዥም ነው። ህዝቡም ተባበሩት። ከዛ ኢዮአታም የሚባል ትንሽ ልጅ የቀረ ያመለጠ ነበረ። እሱ ተራራ ላይ ወጥቶ ምን አላቸው? የሰራችሁ ስራ ትክክል ከሆነ መልካም፣ የሰራችሁ ስራ ግን ኃጢአትና በደል ከሆነ የአቢሜሌክ እሳት የሴኬምን ህዝብ ትብላ፣ የሴኬምን እሳት ደግሞ የአቢሜሌክን ቤት ትብላ ብሎ ረገማቸው። የ10 ዓመት ልጅ፣ የ12 ዓመት ልጅ። እርግማን እኮ በእድሜ አይደለም፣ ትንሽና ትልቅ የሚባልበት የለም። ስለዚህ ይህ እርግማን ይደርስባቸው ዘንድ ከ3 ዓመት በኋላ፣ የመጀመሪያ ዓመት በሰላም ታለፈ። የኢዮአታም እርግማን አይሰራም ተባለ። የፍልስፍና አናምንበትም ላይ ሊሉ ይችላሉ። ሁለተኛ ዓመት አለፈ። ሶስተኛ ዓመት ላይ ግን ጊዜውን ጠብቆ መጣ። ምን ሆነ? የንጉሱ እሳት በሴኬም ህዝብ፣ የሴኬም ህዝብ እሳት በንጉሱ ቤት ተላለቁ፣ ተጨራረሱ። ስንት የሐዘን ድንኳን እንደተተከለ እግዚአብሔር ይወቀው። ነገር ግን ምክንያቱ አግኝተነዋል። እሺ ቶሎ ብለን ምዕራፍ 20 እንሂድ። ይሄ ነው የምንጨርሰው። መሳፍንት ምዕራፍ 20 እና 21 ስናነብ ደግሞ ታሪኩ ረዥም ነው። ቀደም ብሎ ነው የሚጀምረው። ከቤቴኤል ተነስቶ የሄደ ሌዋዊ ነበር። ቁባት ነበረችው። ቁባቱን ይዞ ሲሄድ አንድ ስፍራ ሲደርስ ባደረበት ቤት የቢንያም ሰዎች መጥተው ምናምንቴ የሆኑ፣ የቢንያም ዘር ሁሉ አይደለም ግን ከቢንያም ዘር ምናምንቴ የሆኑ ሰዎች መጥተው ይችን አሳልፈህ ካልሰጠህን ብለው በክፉ አይነት እግዚአብሔር በሚጸየፈው አይነት ነውርና ሁኔታ ሊደፍሯቸው ሲነሱ ሌዋዊው ወይም ያረፈበት ሰው ይችን ቁባት አሳልፈው ይሰጣሉ። ይችን ቁባት ሌሊቱን በሙሉ ደፍረው መጨረሻ ማለዳ ሞታ ተገኘች። ስለዚህ ሌዋዊ ወደ 12 ቆርጦ በእስራኤል ይሄ ነውር አሰቃቂ የሆነ ጉዳይ ብሎ ወደ 12 ነገድ ላከ። 12ቱ 11ዱ ነገድ መጡ፣ በቢንያም ላይ ተነሱ። ቅድስና በ11ዱም አልነበረም፣ ኃጢአት በቢንያም ብቻም አልነበረም። በ11ዱ ቅድስናም አልነበረም፣ እደግመዋለሁ፣ ኃጢአትም በቢንያም ብቻ አልነበረም። ቅዱሳን ያልሆኑ በጣዖትም በተለያየ ነገር የተጨማለቁ 11 ነገዶች አንዱን ነገድ ለማስተካከል መጡ። አካሄዳቸው ትክክል ይመስላል፣ አባባላቸውም ደህና ነው። ከቢንያም ነገድ ይህንን ኃጢአት የፈጸሙ ሰዎች አሳልፋችሁ ስጡን አሉ። ቢንያማውያን ደግሞ እምቢ ብለው አሻፈረኝ አሉ። ከዚህ የተነሳ ውጊያ ተነሳ። ምዕራፉን አንብቡት። 11ዱ ነገድ ከአንዱ ነገድ ጋር መዋጋት ጀመሩ። እሺ 11ዱ ነገድ በመጀመሪያው ውጊያ ዙር ተሸነፉ። ሁለተኛው ዙርም ተሸነፉ። በአንዱ ዙር 22,000 ሰው ሞቱባቸው። በሌላው ዙር 18,000 ሰው ሞቱባቸው። ሶስተኛው ዙር ግን 11ዱ በአንዱ ሲነሱ አንዱን ቢንያምን ጨረሱት ይላል መጽሐፍ ቅዱስ። አለቀ። ቢንያም አለቀ። 600 ሰዎች ወንዶች ብቻ በዋሻ ተደብቀው ቀሩ። 600።